የማክበር ሰላምታችን እያቀረብን የዘውትር አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜናዎችን በማስቀደም እንጀምራለን። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ ምግብ እጥረት የእናቶችና የሕጻናት ሕይወት ማለፉ በዳሰሳ ጥናት ተረጋገጠ። በቀጠለው የአማራ ፋኖ ተጋድሎ በደቡብ ወሎ መቅደላ ወረዳ አስደናቂ ተጋድሎ በሚገርም ድልና ጀግንነት ቀጥሏል። የብልጽግና ቡድን በሙሉ አቅሙ የሽብር ተግባር ላይ ተሰማርቷል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ ጥር 05 2017 ዓ.ም በአናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ለመቆጣጠር ከጠዋቱ 12 ሰዓት ውጊያ ሲያካሂድ ውሏል። ኤቢሲ ቲቪና ሮሃ ሚዲያ በተመለከተ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ መግለጫ ተሰጠ። የሱዳን ጦር የተቆጣጠራቸው ከተማ የሱዳን ጦር በአማጽያን ስር የነበረችውን ቁልፍ ከተማ መቆጣጠሩንም አስታውቋል። ትራምፕ በሩሲያ ላይ የተጣሉ ማዕቀቦች ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንዳደረባቸው ተገለጸ። እነዚህና ሌሎች ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ከፍተኛ ምግብ እጥረት የእናቶችና የህጻናት ህይወት ማለፉ በዳሰሳ ጥናት ተረጋገጠ። ካለፈው ወር ጀምሮ በወረዳው ከፍተኛ የምግብ እጥረት መከሰቱን የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ለእይታ የሚረብሹ ምስሎችም ይፋ ሆነዋል። የአካባቢውን የምግብ እጥረት ለማረጋገጥ አጭር ዳሰሳ ያደረገው ወልዲያ ዩኒቨርሲቲ ቀውሱ ከተነገረው በላይ ከባድ ሆኖ አግኝቼዋለሁ ብሏል። ስድስት ባለሙያዎች ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጉዳቱን አመልክቷል። ቡግና ወረዳ በድርቅ የሚታወቅ አካባቢ ከመሆኑ ባለፈ የሰሜኑ ጦርነት ጠባሳ ያረፈበትና ባለፈው ዓመት የጎርፍና የበረዶ አደጋዎች በማስተናገዱ ማህበረሰቡ ፍሬ እንዳያገኝ አድርጎታል። የወረዳውን የምግብ እጥረትና የጤና ሁኔታን የሚዳስሰው ጥናት ከወሊድ ጋር በተያያዘ ከተመዘገቡ ሞቶች ውጪ አምስት ህጻናትና ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ገልጿል። ሶስት ህጻናት በቆብ ቀበሌ ክላስተር ህይወታቸው ያለፈ ሲሆን ብርቆና ቅዱስ ሀርቤ በተባለ ቀበሌዎች ደግሞ በምግብ እጥረት የሁለት የህጻናት ህይወት አልፏል። በወረዳው ዋና ከተማ አይና ደግሞ ሁለት እናቶች በምግብ እጥረት ህይወታቸው ማለፉን ባለሙያው ለቢቢሲ ተናግሯል። በአይና ከተማ በጎረቤቶቿ ቤት ለቡና በሚቀርብላት የቡና ቁርስ ልጆቿን ትመግብ የነበረች አንዲት እናት መቸገሯ ሳይታወቅ ህይወቷ አልፎ እንደተገኘች ማወቃቸውን ባለሙያው ተናግሯል። ሰው በረሃብ እየሞተ ነው ያሉት ባለሙያው በዚህ ዘመን ሰው በረሃብ መሞት የለበትም ብለን እናምናለን፣ ቡግና ላይ ግን ይሄ ተፈጥሯል ብለዋል። እነዚህ በአሃዝ የተገለጹት በጣም ከአቅም በላይ ሆኖባቸው ተቸግረናል ብለው የሚመጡ ናቸው። ጤና ጣቢያ ሳይደርሱ የሚሞቱ በጣም ብዙ ናቸው በማለት የተጎጂዎች አሃዝ ከዚህ ከፍ እንደሚልም ይገመታል። ሌላ በዳሰሳ ጥናቱ የተሳተፉ ባለሙያዎች በተለይም የቡድኑ የቆይታ ጊዜ ሰፊ ቢሆን እና ያልተደረሰባቸው አካባቢዎች ላይ መድረስ ቢቻል ከዚህ የከፋ ነገር እንደሚኖር ጥርጥር የለውም ብለዋል። የቡግና ወረዳ አስተዳዳሪ አቶ ጌታያ ካሳው በወረዳው የሰዎች ሕይወት ማለፉን በወሬ ከመስማታቸው ውጭ የተረጋገጠ ነገር የለም ሲሉ በከፍ የምግብ እጥረት የሰው ሕይወት ማለፉን አለማረጋገጣቸውን ጠቅሰው የሞተ ሰው ስለመኖሩ ጥናት እየተደረገ ነው ብለዋል። በቀጠለው የአማራ ፋኖ ተጋድሎ በደቡብ ወሎ መቅደላ ወረዳ አስደናቂ ተጋድሎ በሚገርም ድልና ጀግንነት ቀጥሏል። ከትላንት ወዲያ የመቅደላው ሼህ ሁሴን ጅብሪል ብርጌድ ባገዛዙ ዙፋን ጠባቂ ሚኒሻ ላይ የጭካኔ ብትሩን በማሳረፍ ሚኒሻና አድማ ብተና ማፈራረሱ ይታወቃል። በትላንትናው ዕለት ደግሞ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር አካል የሆነው ቴዎድሮስ ብርጌድ በመቅደላ ወረዳ ባዙራ 08 ከተማ ምሽግ ሰርቶ ህዝብን ሲዘርፍና ሲደፍር በነበረ ራሱን ጥምር ጦር ብሎ በሚጠራው የአቢ ግሪንሳ ላይ በወሰደው አስደናቂ እርምጃ ገዛሀኝ በመባል የሚጠራ ቀንደኛ የሚኒሻ መሪን እስከ ወዲያኛው በመሸኘት በበሶበር ከተማ ስርዓት ቀብሩ እየተከናወነ ይገኛል። ከነዚህም በተጨማሪ ሌሎች ቁስለኛ ሚኒሻዎች በመቅደላ የመጀመሪያው ሆስፒታል ይገኛሉ። የጀግናው ሰይድ አለምዬ ልጆች በቴዎድሮስ ስም እየማሉ ጠላትን መውጫ መግቢያ በማሳጣት እረፍት ነስተውታል ይገኛሉ። በመጨረሻም ከትላንት ወዲያው የደብረ ዘይት ኦፕሬሽን ላይ የአድማ ብተናና ሚኒሻ እንደዚሁም እስከ አፍንጫው የታጠቀ የብልጽግናው መከላከያ ያልተቋቋመውን የፋኖ ኃይል እኛ እንቋቋማለን በማለት የተመደቡበትን ስራና ተቃራኒ በመሆን በልቅምቃሚ ሳንቲም ተዳለው ወደ ፋኖ እንተኩሳለን ብለው በተነሱ የባንክ ዘበኞች ላይ ጠላት ያወጣለትን ነውና እርምጃ ለመውሰድ ተገዷል።
ሌሎችም አካላቶች ፋኖ የህዝብ ልጅ ነው፣ ህዝብን እንደማይበድል ተረድቻለሁ፣ ከቆማችሁበት ዓላማ ውጪ ለመንግስት አድማቂ እንሆናለን የምትሉ ማንኛውም አካል ላይ እርምጃ አይደለም አይን እናወጣለን፣ ከአንድ ዓመት በላይ ታግሰናል፣ ከዚህ በኋላ ደግሞ ደም ይጠራል፣ ከብልጽግናው ስርዓት ጎን እንቆማለን የሚል አካል በቁም ሶደቃው እንደወጣ በመቁጠር ከወዲሁ እንደዘጋጅ እናሳስባለን ብለዋል። በዛሬው ዕለትም የመቅደላው ሼህ ሁሴን ጅብሪል ብርጌድ አገዛዝ አለኝ የሚለውን ከተማ በሙሉ ለማስለቀቅ ሙሉ የብርጌዱ ሻለቃና የአባት አርበኞች በጋራ በመሆን ጠላትን እያስጨነቁት ይገኛሉ ሲሉ የክፍለ ጦሩ መሪ ለንስር አመራ ገልጿል። የብልጽግና ቡድን በሙሉ አቅሙ የሽብር ተግባር ላይ ተሰማርቷል። በአውደ ውጊያ እንደሚደመሰሱት አመራሮች የፋኖ ቤተሰቦች በመግደል እንዲበቀሉ ግልጽ መመሪያ ተላልፈዋል። ከዚህ ቀደም በስውር ይፈጸም የነበረውን የፋኖ ቤተሰብ አባላትን የመግደል ተግባር በግልጽ እየተፈጸመ ነው። የዳንግላ ከተማና ዙሪያ ወረዳ የብልጽግና ካድሬዎች ከበላይ አለቆቻቸው ጋር በመምከር የፋኖ ታከለ መለሰ ወንድም የሆነውን በአናጺነት ሙያ የሚተዳደር የ30 ዓመት ወጣት እሱ ባለው መለስ፣ የፋኖ የትዋለ የሆኔ ወንድም የሆነውንና በግንበኝነት ስራ የሚተዳደር የ33 ዓመት ወጣት ይበልጣል የሆኔ ከመኖሪያ ቤታቸው በማውጣት ነጻ እርምጃ ወስደውባቸዋል። ፋኖን መዋጋት ጉልበቱ የዛለው አገዛዙ በፋኖ ቤተሰብ ላይ በሚወስደው ነጻ እርምጃ የሚቆም የህልውና ትግል የለም በማለት መልእክታቸውን አስተላልፈዋል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ ጥር 5 2017 ዓ.ም በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ለመቆጣጠር ከጠዋቱ 12 ሰዓት ውጊያ ሲያካሂድ ውሏል። በፈለገ ብርሃን በተደረገው ውጊያ 9 ያገዛዙ ዙፋን ጠባቂ ኃይል እስከ ወዲያኛው ሲሸኙ 6 መቁሰላቸውም ተረጋግጧል። በፈለገ ብርሃን በነበረው ውጊያ የጠላት ኃይል ከግንደ ወይን ከተማ ወደ ፈለገ ብርሃን ከተማ ለድጋፍ በጉዞ ላይ ያለ በ9ኛ ሳሙኤል አወቀ ክፍለ ጦር አረንዛቸው ጎንቻ ብርጌድ እና 8ኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ በእናርጅ እናውጋ ወረዳ ወፊት ቀበሌ ላይ ውጊያ አካሂዷል። በዚህ ውጊያ 7 የጠላት ኃይል እስከ ወዲያኛው ሲሸኙ 3 ቁስለኛ መሆናቸውም ተረጋግጧል። የአገዛዙ ዘራፊ ኃይል በፈለገ ብርሃን ከተማ ኖሪ የነበረች ልጅ እናት ለፋኖ መረጃ ትሰጫለች በማለት በተኩስ ጥይት ቁስለኛ ሆና ደብረ ወርቅ የመጀመሪያ ደረጃ ሆስፒታል ሕክምና እያገኘች ባለችበት ሰዓት ሕይወቷ ማረፉ ተረጋግጧል። በ8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርበው ብርጌድ ጥር 4 2017 ዓመተ ምህረት በሸበል በረንታ ወረዳ ወረጎ ቀበሌ የጦች ጎጥና ገብሲት ቀበሌ ላይ ከባድ ውጊያ አካሂደዋል። ሽፈራው ገርበው በሁለቱ ቀበሌዎች ባካሄደው ውጊያ አንድ የሚኒሻ አባል እና ከ10 በላይ ያገዛዙ ቅጥረኛ ሰራዊት እስከ ወዲያኛው መሸኘቱን የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ይበልጣል ገልጿል። በተመሳሳይ ዜና የአማራ ፋኖ በጎጃም ቀኝ ጌታ የፍታሄ ንጉሴ 6ኛ ክፍለ ጦር በመቶ አለቃ አዲሱ አወቀ የሚመራው ንስር ኮማንዶ የስናን ወረዳ ዋና ከተማ የሮቡ ገበያ ሙሉ በሙሉ የተቆጣጠረ ሲሆን የወራሪው ሰራዊት የተበታተነ ኃይሉን ወይበይኝ ቀበሌ ላይ ለመሰብሰብ ጥረት እያደረገ ነው ሲል የንስር ኮማንዶ ሎጂስቲክ ኃላፊ ፋኖ መንግስቱ ዘላለም ገልጿል። ኤቢሲ ቲቪ እና ሮሃ ሚዲያ በተመለከተ ከአማራ ፋኖ ሸዋ ጠቅላይ እዝ የተሰጠ መግለጫ። የአማራ ሕዝብ የህልውና ትግል በአማራ ልጆች ውድ መስዋዕትነትና ጀግንነት በድል እየተራመደ ይገኛል። ትግል የሂደት ውጤት በመሆኑም የትላንት የተሻለ ዛሬን እየገነባን ጠንካራ ተቋማዊ መሰረት በመጣል በሀቀኛ በጀግኖች የተከበረ ጠንካራ ተቋም መፍጠር ችለናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከተቋም ምስረታው ማግስት ጀምሮ አሁን እስከ ደረሰበት የዓመታት የትግል ጉዞ ያስመዘገባቸው በርካታ ድሎች የመኖራቸው ያክል ውጫዊና ውስጣዊ ፈተናዎች በማለፍ ዛሬም የአማራን ሕዝብ ነጻነት ለማወጅ በጸና መሰረት ላይ ቆሞ በመታገልና በማታገል ላይ ይገኛል። የአማራ ሕዝብ ትግል የአሸናፊነት መንገድ አንድነት ነው። የልዩነት መንገዶች ሊረዝም ወይም ሊዘገዩ ቢችሉም ከአንድነት የሚቀር ኃይል ግን የለም። የአማራ ፋኖ ትግል መርህን መሰረት አድርጎ ወደ አንድ አታጋይ አደረጃጀት እንዲመጣም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብርቱ ጥረት ሲያደርግ ቆይቷል፣ እያደረገም ይገኛል። በተለይ ሸዋ የሀገረ መንግስቱና የአማራ ፖለቲካ እምብርት የፖለቲካ ማዕከል በመሆኗ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከጠላት በልዩ ትኩረት የተከፈተበትን ጥቃት በመመከት ተጨባጭ ድሎችን እያስመዘገበ ይገኛል።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እነዚህን በርካታ ድሎች እያስመዘገበ ትኩረቱ ዋነኛ ጠላቱ ላይ አድርጎ እየታገለ ባለበት ወቅት ግን የአማራ ፋኖ ትግል ውጤታማነት እረፍት የነሳቸው በውጭና በውስጥ በጠላትነት የተሳተፉ ኃይሎች በሙሉ ላለፉት አንድ ዓመታት የታቀዱ የውክልና የሚዲያ ዘመቻ ከፍተውባት ተቋሙ የተከፈቱበትን ያልተገቡ ዘገባዎችን በሆደ ሰፊነት እያለፈ በድል መገስገሱን ቀጥሏል። ነገር ግን መገንባት የማፍረስን ያክል ቀላል የሚመስላቸው የዚህ እኩይ ሴራ ባለቤቶች ትግሉን ለመከፋፈል አነጃዊነት፣ አውራጃዊነትና ያልተገባ የጥቅም ትስስርን በማበረታታት ላይ ይገኛሉ። ለወትሮው የአማራ ተቋም ነን የሚሉ የሚዲያዎች ተቋማትና ተቋማዊነት ምንነትና አስፈላጊነት ሳይረዱ የአማራን ሕዝብ ዋጋ የከፈለበትን ትግል ለቡድን ለመስጠት የልዩነት ገደል የሚሞቱ ሆነው እየሰሩ ይገኛሉ። የአማራ ሕዝብ ላለፉት 60 ዓመታት ተቋም አልባ በመሆኑ የፖለቲካ መገለል፣ የጅምላ ግድያ ሰለባ ከመሆኑ ባሻገር በባለቤትነት ያስተዳድራቸው የነበሩ ነባር ርስቶችን ተነጥቆ አማራን መጥላት የፖለቲካ መሰረታቸው አድርገው በተነሱ ኃይሎች በርካታ ግፍ፣ በደልና ጭቆና ደርሶበታል። ትላንት ተቋም አልባ በሆኑ ዘርፈ ብዙ አደጋ የተጋለጠው የአማራ ሕዝብ ዛሬ በሀቀኛ ልጆቹ የደም ዋጋ አሸናፊነት የነጻነት ሕዝብ ነጻነት ለማወጅ ጥቂት የትግል ሂደቶችን በመጠባበቅ ይገኛል። ነገር ግን ይህን ከነ ውስንነቱ በብዙ ዋጋና መስዋዕትነት ለድል ጫፍ የደረሰ የዋጋ ትግል በወገን ስም የተደራጁ የጠላት አጀንዳ የተሸከሙ ትግሉን ከመነገጃነት የዘለለ ዋጋ የማይሰጡ ወገን ናቸው ከወገን የመሰለ ዳሩ ግን የሚያወሩትን አንድነት የማይኖሩ የከፋፋይ ሚዲያዎች መኖራቸውን ታዝበናል። ከነዚህ መካከል ኤቢሲ ቲቪ እና ሮሃ ቲቪ በቀዳሚነት ይጠቀሳሉ። ኤቢሲ ቲቪ እና ሮሃ ቲቪ የተባሉ ሚዲያዎችና በውስጣቸው የሚኖሩ ባለሙያዎች፣ ጋዜጠኞች መርህን ጥሰው ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአጀንዳነት ያፈነገጡ፣ ከኃላፊነት የተነሱም የዲሲፕሊን ተጠይቃ ያለባቸው ግለሰቦችና ቡድኖችን ያልተገባ ሽፋን በመስጠት የትግሉን የአንድነት ሰበዝ እየመዘዙ የሸዋም ይሁን የአማራ አንድነት እንዳይሳካ እየሰሩ ይገኛሉ። ስለሆነም ሚዲያዎችም የምትመሩና የምትደግፉ አካላት ይህን በአማራ ፋኖ አንድነት ላይ ፈተና የሆነውን አጀንዳን የሚያበረታቱ የትግል እንቅፋቱ የሆኑ ሚዲያዎችና አጀንዳን የሚያበረታቱ ጋዜጠኞችን እንድታስቆሙ እንጠይቃለን። ይህ የማይሆንና ከቀደመው ጥፋታቸው የማትታረሙ ከሆነ ከአማራ ጠላት ሆነው ከአገዛዙ የሚዲያ ተቋማት ተርታ መድበን የምንታገላችሁ መሆኑን እየገለጽን፣ በተመሳሳይ ጥፋት መስክ የተሳተፉ ሚዲያዎች፣ ቡድኖችም ከመሰል ድርጊታቸው እንድትቆጠቡ እየጠየቅን፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ደጋፊዎችና አባላት በተለይ ተቋሙ ይፋዊ ውክልና የሰጣችሁ ግለሰቦችና ተቋማት በማህበራዊ ጨዋነት በሁሉም ዘርፍ ለትግሉ አስተዋጽኦ እንድታደርጉም በአክብሮት ልንገልጻችሁ እንወዳለን። ሚዲያዎች የትግል አቅጣጫ መሪና ማሰላጫዎች እንጂ መነገጃዎች ሊሆኑ አይችሉም ሲሉ መግለጫ ሰጥተዋል። የሱዳን ጦር የተቆጣጠራት ከተማ። የሱዳን ጦር በአማጽያን ስር የነበረችው ቁልፍ ከተማ መቆጣጠሩን አስታወቀ። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እምርታ ነው ተብሏል። የጦሩ ወታደሮች ዋድ ማዳኒ የተሰኘው ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች እየተጋሩ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል ጄኔራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ የደረሰባቸው ሽንፈት ባስተላለፉት የድምጽ መልእክት አምነዋል። ሄሜቲ በዚህ ብስጭትና ቁጣ በተሞላው መልእክታቸው ጦሩ ያደረሰባቸውን ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀዳጅ ድረስ በፍልሚያው እንደሚቀጥሉ ቃል ገብተዋል። ዋድ ማዳኒ አልጀዚራ የተሰኘው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም የ140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶች የሚገኙባት አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማነቷ ተጠቃሽ ናት። ጦሩና ፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎች መካከል በተፈጠረ የስልጣን ሽኩቻ ሀገሪቱ የእርስ በርስ ጦርነት ውስጥ ከገባች 20 ወራትን አስቆጥራለች። ፈጥኖ ደራሽ ኃይሉ ሁሉንም የሱዳን ምዕራባዊ ዳርፉር ግዛትና የሀገሪቱ ደቡባዊ ክፍል እንደተቆጣጠረ ነው። ጦሩ ደግሞ የሱዳን ሰሜናዊና ምስራቃዊ ግዛቶች እንዲሁም መዲናዋ ካርቱምን የተወሰነ ክፍል ተቆጣጥሯል። ይህ በእንዲህ እንዳለ በዚህ የሱዳን ጦር የትግራይ ኃይሎችና የኤርትራ እስላማዊ ነጻነት ግንባር ተዋጊዎች ከሱዳን ጦር ሰራዊት ጋር ተሰልፈው የሱዳን ፈጥኖ ደራሽ ኃይልን እንደተዋጉ የፈጥኖ ደራሹ ኃይል ዋና አዛዥ ጀነራል ደጋሎ አስታውቀዋል። ጀነራሉ ደጋሎ የሱዳን ጦር ሰራዊት የትግራይና የኤርትራ ኃይሎችን አሰልፎ ወግቶናል በማለት ክስ ያሰሙት ጦር ሰራዊቱ ስትራቴጂካዊ የአልጀዚራ ግዛት ዋና ከተማ ዋድማዳኒን ከሰዓት ውጊያ በኋላ ከፈጥኖ ደራሹ ኃይል ማስለቀቁን ተከትሎ ነው። የሱዳን ወታደራዊ መንግስት ለጀነራል ዳጋሎ ውንጀላ ምላሽ አልሰጠም። ጀነራል ዳጋሎ ጦራቸው ከተማዋን መልሶ እንደሚቆጣጠር ዝተዋል። ይህ በእንዲህ እንዳለ ኤርትራና ሶማሊያ ለሱዳን ጦር ሰራዊት የስልጠና ድጋፍ ለመስጠት መዘጋጀታቸውንም ሰሞኑ ተረጋግጧል። ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንዳደረባቸው ገለጹ። ከጦርነቱ መጀመሪያ በኋላ በኢኮኖሚ፣ በፋይናንስ እንቅስቃሴ፣ በዓለም አቀፍ ገበያ ተሳትፎና በሌሎች ዘርፎች አሜሪካ በሩሲያ ላይ ማዕቀቦችን ጥላለች። ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንዳደረባቸው ተገለጸ። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በባይደን አስተዳደር በሩሲያ ላይ የተጣሉ ማዕቀቦችን ሊሰርዙ ይችላሉ የሚል አውሮፓውያን ሀገራት በስጋት ውስጥ እንደሚገኙ ፋይናንሻል ታይምስ ዘግቧል። በ2022 የሩሲያና የዩክሬን ጦርነት መቀስቀሱን ተከትሎ ሞስኮ 40,000 የሚደርሱ የምዕራባውያን ማዕቀቦችን እያስተናገደች ነው። በብራሰልስ የሚገኘው የአውሮፓ ህብረት በባይደን የስራ አስፈጻሚ ትዕዛዞች የተተገበሩ ማዕቀቦች የሚሰረዙ ከሆነ በህብረቱ ላይ ከፍተኛ ተጽዕኖ ሊያሳድሩ የሚችሉትን ማዕቀቦች የትኞቹ እንደሆኑ ለመገምገም ጥረት እያደረገ ይገኛል። ፋይናንሻል ታይምስ ያነጋገራቸው ባለስልጣናት ትራምፕ የባይደን የውጭ ፖሊሲ ውሳኔዎችን ሲገመግሙ የአውሮፓ ህብረት ስትራቴጂዎቻዊ ፍላጎቶችን ሙሉ በሙሉ ችላ እንደሚችሉ ስጋታቸውን ገልጸዋል። በተጨማሪም ማዕቀቦቹ በባይደን አስተዳደር ስለተጣሉ ብቻ ትራምፕ ሊሰርዟቸው ይችላሉ ብለዋል። ባይደን የሩሲያን ኢኮኖሚ ወደ ኋላ ይመልሳል ወይንም ከጦርነቱ ጋር ተዳምሮ አቅሙን ይቀንሰዋል ያሉትን ተከታታይ ማዕቀቦችን ጥለዋል። ከዚህ ባለፈም ሞስኮ በውጭ ሀገራት ያሏትን ከፍተኛ ንብረቶችን እንዳታንቀሳቀስ አስተዳደሩ ከአውሮፓ ህብረትና ሌሎች ቀጠናዊ ድርጅቶች ጋር በመሆን አግዷል። የአገሪቱ ፕሬዚዳንት ቭላዲሚር ፑቲን፣ የውጭ ጉዳይ ሚኒስትሩ፣ የጦር መሳሪያ አምራቾች ድርጅቶች፣ ሩሲያዊ ባለሀብቶች፣ የንግድ ተቋማትና ሌሎች ከፍተኛ ባለስልጣናት የማዕቀቡ ሰለባ ሆነዋል። በዋናነት የሩሲያን የመዋጋት አቅም በመቀነስ ከዩክሬን ተሻግራ በሌሎች የአውሮፓ ሀገራት ላይ ጦርነት የምትከፍትበትን እድል ማሳነስ እንዲሁም አጠቃላይ የምጣኔ ሀብታዊ ጉዞዋን ማሰናከል ዓላማ ያደረጉ ናቸው። የአውሮፓ ህብረት ባለስልጣናት እንዳሉት ትራምፕ የተወሰኑ ማዕቀቦችን የሚያነሱ ከሆነ በሩሲያ ሁለንተናዊ አቋም ላይ የቅርጽ ለውጥ የሚያስከትል ይሆናል። የሚያሸንፉ ከሆነ ጦርነቱን በ24 ሰዓት እንደሚያስቆሙ በተደጋጋሚ ሲገልጹ የተደመጡት ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በውጭ ጉዳይ ፖሊሲዎቻቸው ቅድሚያ ከሚሰጧቸው አጀንዳዎች መካከል የዩክሬን ጦርነት ማስቆም አንደኛው እንደሆነ ገልጸዋል። ለሰዓቱ ከሀገር ውስጥ እንዲሁም ከውጭ ያጠናቀርንላችሁ ዜናዎቻችን በዚሁ አብቅተናል። እንደተለመደው ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እየጋበዝን በዚሁ አበቃን። ደህና ቆዩን።